በአማራ ክልል የተከሰተውን የወባ ወረርሽኝ ለመከላከል የወባ መከላከያ የግብዓት አቅርቦት እጥረቶችን መፍታት እንደሚያስፈልግ ተገልጿል። በክልሉ ከ1.5 ሚሊዮን በላይ ዜጎች የወባ ወረርሽኝ ተጠቂ መሆናቸው የታወቀ ሲሆን የጸረ ወባ ኬሚካልና ሌሎች ግብዓቶች እጥረት መኖሩ ለበሽታው ስርጭት ተጠቃሽ ምክንያት ነው ተብሏል።
የወባ በሽታ ስርጭትንም በክልላችን ስንመለከት በአመቱ ውስጥ ከ1.5 ሚሊዮን በላይ የሚሆኑ የህብረተሰብ ክፍሎች በወባ የተጋለጡበትና የወባ ህሙማን ያለበት ሁኔታ ነው ያለው። ለዚህ ደግሞ አይነተኛ ምክንያት ናቸው ብለን የምናስበው አንዱ እንደ ሀገርም እጥረት ያለበት የቤት ውስጥ ኬሚካል ርጭትን ለመርጨት መሰረታዊ የኬሚካል እጥረቶች አሉ እንደ ሀገር። በዚህ አመት አሁን እየረጨን ያለነው ለ22 ወረዳዎች ነው። ለሌሎቹ ደግሞ ተጨማሪ ጥያቄ ለጤና ሚኒስቴር ያቀረብንበት ሁኔታ ነው ያለው።
የወባ መከላከያ አጎበር አቅርቦት እጥረት የሚያጋጠመ መሆኑ የተነሳ ሲሆን ክልሉ ካሉበት ተደራራቢ ጫናዎች አንጻር የግብዓት እጥረቱን ለመፍታት ሁሉም ባለድርሻ አካላት ርብርብ ሊያደርጉ እንደሚገባ ተጠይቋል።
ቀደም ሲልም ጦርነት ያለፈ ክልል ነው። አሁንም የውስጥ ግጭቶች አሉ። በእነዚህ ምክንያቶች በህብረተሰብ ተሳትፎ የአካባቢ ቁጥጥር ስራ ማለትም የማፋሰስ፣ የማጨድ፣ የማዳፈን ስራዎችን በአንጻራዊ ሰላም ያለባቸው እየተሰሩ ያሉበት ሁኔታ ነው ያለው። ነገር ግን ከዛ ውጭ ባሉት አግባብ መስራት የማያስችል ሁኔታዎች ስላሉ እንደ ብቸኛ አማራጭ ተደርጎ ልንወስደው የምንችለው አጎበሮችን ተጨማሪ ፍላጎቶች አሉ። ለ11 ወረዳዎች አሁን እየቀረበ ያለበት ሁኔታ ነው ያለው። እንደዚሁ ከፍተኛ የወባ ስርጭት ላለባቸው ነገር ግን ደግሞ አሁንም ተጨማሪ እንደሚያስፈልገን ጥያቄዎችን አቅርበናል።
በወባ ወረርሽኝ በከፍተኛ ደረጃ ተጠቂ ከሆኑ ዞኖች መካከል የማዕከላዊ ጎንደር ዞን የሚገኝ ሲሆን በአስተዳደሩ ስር ከሚገኙ 11 የወባ ወረርሽኝ ያለባቸው ወረዳዎች የኬሚካል ርጭት ማካሄድ የተቻለው በ139 ቀበሌዎች መሆኑን የጤና መምሪያ ኃላፊው ተናግረዋል።
በዚህ ዓመትም በልዩ ሁኔታ ድጋፍ ተደርጎልን ካሉን 15 ወረዳዎች ወባማ የሆኑት 11 ወረዳዎች ናቸው። ከነዚህ ደግሞ ስታንዳርዱን ሙሉ በሙሉ እንደ ሀገር የሚያሟሉትን ዘጠኙን ወረዳዎች ርጭት እንድናካሄድ የኬሚካል ድጋፍ ተደርጎ በዛም ካሉት ቀበሌዎቻችን 139 ቀበሌዎችን ርጭት እያካሄድን ያለ ነው። አሁን
በወባ በሽታ የተያዙ የህብረተሰብ ክፍሎችን በፍጥነት በመለየት የሕክምና ድጋፍ እንዲያገኙ ለማስቻል በክልሉ ውስጥ ያለው ግጭት የግብዓት አቅርቦቱ ላይ አሉታዊ አስተዋጽኦ እያደረገ መሆኑም ተነስቷል።
ሁሉንም ወባ የታመሙትን test እያደረጉ ወዲያው treat ከማድረግ በኩል ግን ችግሮች አሉ። አሁንም ለዚህም ችግሩ ምንድነው? ሰፊ የሆነ የግብዓት ክፍተት አለብን። ይሄን የግብዓት ክፍተት ደግሞ ያመጣው አሁን ክልላችን ያለበት ሁኔታ የጸጥታው ሁኔታ ተሽከርካሪዎች የመድኃኒት እና ግብዓቶችን ጭነው የሚመጡ ተሽከርካሪዎች የሚደርሱት በሳምንት በ2 ሳምንት ነውና ከዛ ጋር ተያይዞ ያን treat ለማድረግም በአውሮፕላን እየመጣም ግብዓቶች ድጋፍ ይደረግልናል። ግን ደግሞ የሚመጡት ግብዓቶች ትንሽ ናቸው።
ከመስከረም እስከ ታህሳስ የወባ መራቢያ ወቅት በመሆኑ ወረርሽኙ አሁን ካለበት እንዳይሰፋ በማድረግ ለመከላከል ከፍተኛ የሆነ የወባ ስርጭት ባለባቸው አካባቢዎች ልዩ ትኩረት ተሰጥቶ እየተሰራ መሆኑም ተገልጿል።
የወባ መተላለፊያ ወቅት ከመስከረም ጀምሮ ነው የሚሆነው። ስለዚህ የዛኔ ችግር እንዳይሆን ካሁኑ ከፍተኛ ዝግጅት አድርገን እየሰራን ያለ ነው። የባሰባቸው ወረዳዎቹ የትኞች ናቸው እያል የተለየ የምላሽ አሰጣጥ ስራዎችን እየሰራን ነው። የተለዩ 34 ወረዳዎች 70% የሚሆኑን የወባ ሽፋን የክልሉን ይወስዳሉ። በእነዚህ 34 ወረዳዎች ሁሉም የቻለውን ሁሉ እንዲሰራ ተጨማሪ ሌላ 34 ወረዳዎች 30 ወረዳዎች ስንጨምር almost ወደ 90% የክልሉን ይሸፍናሉ፣ የክልሉን የወባ ጫና ማለት ነው። ስለዚህ 60 በማይሞሉ ወረዳዎች ላይ ጠንካራ ስራ ብንሰራ 90% የሚሆነውን የወባ ጫናን መቀነስ መቆጣጠር እንችላለን።
ሁሉም የህብረተሰብ ክፍል ወረርሽኙን ለመከላከል የሚደርሱትን ግብዓቶች በአግባቡ ከመጠቀም በተጨማሪ ለወባ መራቢያ ምቹ የሆኑ አካባቢዎችን በማጽዳት የበኩሉን አስተዋጽኦ እንዲያደርግም ተጠይቋል።